ቤተሰብ በሁለት ነገር መጥቼላችኋለሁ። እንግዲህ ፈኪ ያለ አህሙ አይሆንልኝም፣ አህሙ ጋር አድርሰይ ጆሲ ብላለች። እንግዲህ አብርሽና ሩታም ዛሬ ታረቁ ማለት ነው። በጣም ደስ ይላል እልልልል እያለን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አለው አልሐምዱሊላሂ ረቢል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ የተመኘው ሰላም ለሀገራችን፣ ሰላም ለሕዝባችን እያልን የዛሬው ቪዲዮአችንን እንጀምራለን ማለት ነው። እንግዲህ ያው ቀን ላይ በጆሲ መጥተን ነበረ። ጆሲ እንግዲህ የተቻለኝን ኩላ ለማድረግ ወደኋላ አልልም ብሏል። የኛ አስታራቂ ማለት ነው ጆሲ። ከምር ነው የምላችሁ፣ ወላሂ ወላሂ ብዬ ማለት ነው። እንደሱ አይነት ሰው በዚህ እድሜው በዚህ ወቅት ላይ ማለት ነው እንደሱ አይነት ወጣት ልጅ አላየሁም። እኔ ከምሬ ነው የምነግራችሁ። በጣም በጣም የሰዎች ደስታ የሚያስደስተው፣ በቃ ለሰዎች ደስታ የሚኖር ልጅ እንደሱ አይነት አይቼ አላቅም በዚህ እድሜ ላይ ማለት ነው፣ በዚህ ሰዓት ላይ። ምክንያቱም የምናያቸው ሰዎችን እያጣሉ ሰዎችን እያራራቁ ነው። እሱ ግን በቃ ሰዎችን ለማቀራረብ ሰዎችን ለማስማማት የሚያደርገው ነገር ከምሬ ነው የምላችሁ። በቃ በጣም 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 ክብር የሚገባው ልጅ ነው ጆሲ። በዚሁ አጋጣሚ ከልብ ከልብ እናመሰግናለን። ቀጥልበት፣ ጀግና ነህ፣ ሁሉ ነገር ይሳካልሃል ከፈጣሪ ጋር ማለት ነው። ሃይማኖት ሳይገድብህ ወንድነትህ ከሴት ጋር የሚደረገው ነገር ሳይገድብህ ነውና የምታደርገው። ከልብ ከልብ እናመሰግናለን። እንግዲህ ፈኪዬም እንግዲህ እኔ አቻልኩም፣ እኔ አዲስ አበባ ሆኜ እሱ አዳማ ሆኖ እንደዚህ ኮንን ተራርቀን መኖር አልችልም፣ እኔ አላሕሙ ትላለች። ያላሕሙ ህይወት የለኝም እያለችን ነው እንግዲህ ፈኪያችን ማለት ነው። እኔ የገረመኝ አንድ ነገር ማለት ነው ቤተሰብ፣ አንዲት ነገር ግር ያለኝ ነገር አለ። እናንተስ ምን ትላላችሁ? ምን ላይ ነው ይሄ ነገር ማለት ነው? ማነው አውጥቶ ፍቅራቸውን የሚነግርላቸው? አሕሙ እንደዛ እንደዛ ፎቶዋን እያየ ተደብሮ ተደብሮ ትንሽ ቀን ራሴ ማረጋጋት አለብኝ፣ ከፈኪ መራቅ አለብኝ እያለ እያሽኮረመመው ማለት ነው። ፍቅሩ እያሽኮረመመው ትላንትና ፈኪ እህቴ ናት ብሎን ቁጭ አለ። እንግዲህ ቁጭ ብሎን ያንን ተቀብለን ፍቅሩን በሆዱ ያዝ አድርጎ እህቴ ናት አለ። እሺ አልን፣ ተቀበልን። ዛሬ ደግሞ ፈኪ እኔ ያላህሙ አለች። እንግዲህ እንዲህ ጆሲ እንግዲህ አውጥተህ አንተ በቃ በቃ ሁለታችሁ መሀል ፍቅር አለ ብለህ መናገር ነው እኮ የቀረህ ጆሲ። በቃ ልክ እንደምታስማማቸው እንግዲህ ፍቅር አላችሁ ተፋቀሩ ማለት ነው የቀረህ። በቃ አህሙም አውጥቶ መናገር አልፈለገም። ፈቲም ፈኪ ማለት ይቅርታ፣ ፈኪ አውጥታ መናገር አልቻለችም ማለት ነው። እና እንግዲህ ፈጣሪ አንድ ቀን እንግዲህ ያው በወንድ ልጅ ያምራል ነገሩ፣ በሴትም ይሆናል እኮ አይደል? ሩታ እሷ አይደለች ያፈነዳችሁ እኔ ፍቅር ይዞኛል ብላ፣ ፈክዬም እንደዛ ብታፈነጁ ጥሩ ነበረ። እውነቴን ነው የምልሽ፣ አፈንጁ ይለይለት ማለት ነው። እና ግን አህሙ አንድ ቀን ተንበርክኮ እኔ አፈቅርሻለሁ ኒካ ልሰርሽ ማለት አይቀርም። በቃ ያው እንግዲህ ፍቅር ያለ ኒካ የለውም በረካ። ይችን ነገር ይችን point እየቆረጣችሁ ቢሆን share አድርጉልኝ። ፍቅር ያለ ኒካ የለውም በረካ። ሰምተሃል አህሙ ማለት ነው። እንደ ሌሎቹ እንዳትሽለጠለጡ እናንተ ምርጥ couple የሚወጣችሁ ምርጥ ልጆች ናችሁ ማለት ነው። እና አንድ ቀን አንደኛችሁ አፈንዱትና ይለይላችሁ፣ በቃ ይለይላችሁ። እንዴ ፍቅር እኮ ነው የምነካችሁ እናንተ። ፍቅር እኮ ጸጋ ነው። ፈኪ ደግሞ ያን የነበርሽበትን እርሽ በቃ አታስታውሽ ማለት ነው። ሰው ይፈተናል፣ ያልፋል። በቃ ፊትናዎች ሁሉ የተሰጡት ለሰው ልጅ ነው። ይሄን ወቂ መጀመሪያ ማለት ነው። እና አህሙ ደግሞ እንግዲህ ከነኛ ከሶስቱ በልጦ እነኛን የሚያስረሳ ምርጥ ባል፣ ምርጥ ወንድም፣ ምርጥ አባት፣ ምርጥ ሁሉ ነገር ይሆንልሻል ኢንሻላህ ማለት ነው። የኔ ምኞት ነው ማለት ነው። አንቀባሮ ያሳድግሻል ማለት ነው። አብራችሁ ታድጋላችሁ፣ አብራችሁ ትለወጣላችሁ ኢንሻላህ የኔ ምኞት ነው ማለት ነው። እና ነገ እንግዲህ በአንድ ጋ ማለት ነው አይታችኋል፣ ደግሞ አይታችኋል መጨረሻ አካባቢ ላይ ማለት ነው ስታየው ድንግጥ አለች። ጆሲ ራሱ ምን ሆንሽ ሲላት ማለት ነው ደነገጥኩ፣ በቃ እኔ እንጃ ሳይወድ ሰውነት የትርትር አለ ልግባ አለች። እሱም እዛ ድንግጥግጥ አሉ ማለት ነው። ነገ እንግዲህ በአዲስ በአዲስ ቪዲዮ እንዴት እንዴት ስቀው እንዴት ፈገግ ብለው እንደሚመጡልን ባለሙሉ ተስፋ ነን። ነገ እንግዲህ በአዲስ ቪዲዮ እንጠብቃለን ማለት ነው። እና ወደ ሁለተኛው ስሄድ አብርሽና ሩታ ማለት ነው በሰላም ችግራቸውን ፈተዋል። እኔ የእህትነት ምክሬን ልንገራችሁ ማለት ነው። አብርሽና ሩታ ትዳር መሀል አጓጉል prank ኦች አታስገቡ። በቃ ይበቃችኋል ማለት ነው። Prank የሚባል ስንት ስንት ዘና fun የሚያደርጉ prank ኦች አሉ። ስንት መስራት የምትችሉ ልጆች ናችሁና ያን ቪዲዮዎች ስሩ። እንኳን ተስማማችሁ፣ እንኳን ታረቃችሁ። በቅርቡ እንግዲህ ሽምግልናውንም ሶስት surprise ስላለ ሽምግልናውንም ሰርጉንም እንጠብቃለን። አላህ ያስማማችሁ እላለሁኝ። በሰላም እንግዲህ ችግራችሁን ፈታችኋል። ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላም አለይኩም።